ሁሉም ነገር ክፍት ነው ማለት ነው። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር ዋሉ ሲል የአዲስ አበባ የኤፍኤምሲ ወይም የፋና ብሮድካስቲንግ ኮርፖሬሽን ነው የዘገበው። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር ማዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎቱ ለፋና ሚዲያ ኮርፖሬሽን በላከው መግለጫው እንዳመለከተው በፑንትላንድ የሚንቀሳቀሰው የአይኤስኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሌሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይቷል ብሏል። በተለይም በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱንም አገልግሎቱ መስሪያ ቤቱ ገልጧል። የስጋት ደረጃውን በተመለከተ በየጊዜው ባከናወናቸው ግምገማዎች ተጋላጭነትን የሚያስከትሉ እና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶች መለየታቸውንም ጠቁሟል። የተከናወነውን ተጨባጭ መረጃና ማስረጃ የማጠናቀር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውሏል ብሏል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን የጠቀሰው መግለጫው በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውን አመላክቷል። የሽብር ቡድኑ የጥፋት ተልዕኮውን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን እንደሚጠቀምም ነው አገልግሎት መስሪያ ቤቱ በመግለጫው ያመላከተው። የህዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ሲደረግ እንደነበረ በተጨባጭ ማስረጃ መረጋገጡን አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማ እና ሻኪሶ ከተማ ዙሪያ እንዲሁም በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅጅጋ ከተማና በሐረሪ ክልል በቁጥጥር ስር ውሏል ብሏል። ግለሰቦቹ ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየውን ተሳትፎ በመልካም አርአያነት የሚጠቀስ ነው ብሏል መግለጫው። የብሔራዊ መረጃና ደህንነት አገልግሎት በመግለጫው እንዳስታወቀው በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ ይቀጥላል። ህብረተሰቡም በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማዎችን በማቅረብ የዜግነት ግዴታውን እንዲወጣ አገልግሎት መስሪያ ቤቱ ጥሪውን አቅርቧል ብሏል። ምንጊዜም ህዝብ አብሮ ከቆመና ነውርን ነውር ብሎ መጸየፍና ማግለል ከጀመረና ከቻለ ሁልጊዜም ህዝብ እና ሀገር አሸናፊ እየሆነች ትቀጥላለች። ይሄ የኢትዮጵያ እድገት በተረጋገጠ ቁጥር፣ በቀጣይ አሁን በቅርቡ ወደቡ በተገኘ ቁጥር ኢትዮጵያን አይኗን በመዝጋት፣ በመጋረጃ በመሸፈን፣ በውስጧ የተለያዩ አሻጥሮችን በመፍጠርና እርስ በርሱ እየተባላ በድህነት እንኳን ተከባብሮና ተዋዶ እንዳይኖር የሚያደርገውን ማንኛውንም የሴራ መዋቅር እየበጣጠሰች ስትወጣ ያንን ለማድረግ ብቻ የተቀጠሩ ሀገር የሚመስሉ ቁንጽሎችና የጥፋት ተልእኮን እስከፈጸሙ ብቻ ህልውናቸው የሚቀጥሉ የጥፋት ኃይሎች ከዛ በጀቱ ስለሚቋረጥ ያ ቀን እንዳይመጣ በቻሉት አቅም ይፍጨረጨራሉ። ይህን ጠብቁት። ሌላው ሀገራችን ከፍ ስትል እኛ ከምናውቀው በላይ ጠላቶቻችን ብዙ ስለሚያውቁ ስኬታማ በሆነች ቁጥር ፈተናዋ ይበዛል። ያንን አቅም የማስተዳደርና የመሞገት የባለቤትነት መንፈስን መገንባት ግዴታችን ነው። እሱን አይነት ዝግጅት እንዳናመጣም ስለሆነ የእፉኝት ልጆች ሺህ ከሚሊዮን ጊዜ የሚጮሁት የሚለፈልፉት ያለውን ሊያጠፉ እንጂ ያለውን ሊያሻሽሉ፣ የተበላሸውን ሊያስተካክሉ፣ የታመመውን ሊያድኑ አይደለም። ጠላቶች ናቸው። ለምን የሚያወሩትን ተከተሏቸው፣ የሚያወሩትን መዝኑት፣ ውጤቱ ላይ ድረሱ። ምን ውጤት ነው የሚያመጣው? ጥፋት። ጥፋት ይናገራሉ፣ ችግር ያወራሉ፣ ወደ ችግር ይወስዳሉ፣ ሌላ ችግር ይፈጥራሉ። እያባባሱ በዛ ችግር ውስጥ ቀዳሚና ኋለኛ ካልሆነ በስተቀር እነሱም ቢሆን አይተርፉም። ኢትዮጵያ ወይ ከተሻገረች ወይም እነሱ እንደሚቃዡት ችግር ውስጥ ከገባች እነዚያ ሰዎች ራሱ እኮ አይፈለጉም። እነዚህ ባንዳዎችና ጽንፈኞች የሚተነፍሱት ኢትዮጵያ ስትኖር ብቻ ነው። አጥፊዎችም የሚቀጠሩት አሻጋሪዎችም የሚመጡት ሁለቱም የሚመጡት በኢትዮጵያ ሕልውና ላይ ስለሆነ ማለት ነው። የኢትዮጵያን ሕልውና ተወደደም ተጠላም የእኛን ተሳትፎ በሚበጀው እናደርገው፣ ህሊናችንና ውስጣችን በሚነግረን እናድርገው። ከዛ ውጭ የሚቀየር ነገር የለም። ይሄ አሁንም ፈተናው አዲስ